መንግስት ኢትዮጵያ ውስጥ ያሉ ችግሮችን፣ አለመግባባትና ግጭቶችን በዘላቂነት ለመፍታትና ብሔራዊ መግባባት ለመፍጠር የተለያዩ ጥረቶችን በማድረግ ላይ ነው። ከዚህ አኳያ ሀገራዊ የምክክር ኮሚሽንን በማቋቋም ወደ ስራ የገባ ሲሆን፣ በቅርቡ ደግሞ በሰሜን ኢትዮጵያ ያለውን ችግር በአፍሪካ ህብረት አስተባባሪነት በሰላም አማራጭ ለመፍታት ኮሚቴ አቋቁሞ ወደ ስራ ገብቷል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ሀገራቸው እስራኤል የሰላምንና የትብብርን አስፈላጊነት በአግባቡ ትገነዘባለች። ከዚህ አኳያ በዙሪያዋ ካሉ የአረቡ ዓለም ሀገራት ጋር በቅርበት እየሰራች ነው ብለዋል። ሰላም የሁሉም ነገር መሰረት ነው ያሉት አምባሳደሩ፣ ለመካከለኛው ምስራቅ ቀጣና ቅርብ የሆነችው ኢትዮጵያ ችግሮችን በሰላም አማራጭ ለመፍታት እያደረገች ያለችውን ጥረት አድንቀዋል።
እስራኤል እኛ ያለንበት የአረብ ዙሪያ ነው፣ የአረብ ሀገራት። እኛም እንደዚህ አይነት እንትን አለ፣ በሰላም አብሮ መኖር፣ አብረን ተካፍለን ያለውን share በማድረግ እውቀቱን ካለው ተፈጥሮ ጋር ለመኖር ብዙ እስራኤል በጣም ብዙ ጥረት ታደርጋለች። ሰላም በጣም አስፈላጊ፣ ከማንኛውም ነገር ልክ እንደ ምግብ እንደሚያስፈልገው ሰላም አስፈላጊ ነው እና በዚህ ኢትዮጵያም ከዚህ ያለው ሰላም እንዲሆን እየተሰራ ያለው በጣም ግሩም ነው። ይሄ መቀጠል አለበት።
መንግስት የጀመረው የሰላም አማራጭ ሂደት ለኢትዮጵያና ለሕዝቧ የሚጠቅም መሆኑን አንስተው፣ የሰላም አማራጩ ለጎረቤት ሀገራት፣ ለአፍሪካና ለቀጣናው አስተማሪ ነው ብለዋል። እስራኤል የኢትዮጵያን የሰላም አማራጭ መንገድ እንደምትደግፍ ያነሱት አምባሳደሩ፣ የኢትዮጵያ ሰላም መሆን መንግስት ፊቱን ወደ ልማት ሙሉ ለሙሉ ለማዞር ያስችለዋል ብለዋል።
ይሄ የሰላም ኮሚቴ የተባለው በጣም አስፈላጊና ህብረተሰቡን የሚጠቅም፣ ሀገርን የሚጠቅም፣ ከዚህ ደግሞ ከሀገር ወጣ ብሎ ደግሞ ወደ ጎረቤት፣ ከጎረቤቱ ደግሞ ወደ አህጉር የሚሄድ ነው እና በጣም አስተማሪ ነው። እኛም ደግሞ በእስራኤልም ደግሞ ይሄን የሰላም እንዲሆን በጣም ተፈላጊ ነው። አንድ ሀገር ወደዚህ ሀገር መጥቶ ልማት ለማድረግ ሲሆን ሰላም ሲኖር ነው ልማት ማድረግ የሚቻለው፣ ወደ ልማት መዞር የሚቻለው።
ኢትዮጵያ አፍሪካን አንድ ያደረገችና በሰላም አብረን እንኑር የምትል የሰላም ምልክት ናት ያሉት አምባሳደር አለልኝ፣ በዓለም ሰላም ማስከበር ያላትን ሚና አድንቀዋል። ኢትዮጵያ በሰሜኑ የሀገሪቱ ክፍል ያለውን ግጭት በሰላም አማራጭ ለመፍታት መወሰኗ የቀጣናውና የዓለም ሰላም ተምሳሌትነቷን ዳግም የሚያረጋግጥ ስለመሆኑም አብራርተዋል።
ኢትዮጵያ ደግሞ በሰላም ብዙ የታወቀች ሀገር፣ አፍሪካን አንድ ያደረገች፣ በሰላም አብረን እንኑር፣ ተጋግዘን እንኑር የምትል የሰላም ምልክት ናት። ለሁሉም ሰላም ሲኖር፣ በሀገር ውስጥ ሲኖር በጎረቤትም ሰላም ይኖራልና የኢትዮጵያ ሰላሟ እንዲሰፋ በዚሁ አጋጣሚ እመኛለሁ።